እንደ ራሴ ይጸጽተኛል። ስለ ሌሎቹ አላውቅም።
ዲያስፖራ እብድ ነው ስላችሁ በምክንያት ነው፣ ነግሬያችኋለሁ። ሀገር የወጡ ሰዎች ይለፈልፋሉ እንጂ እብዶች ናቸው። Hi።
ፍቃዱ እባላለሁ። የመጣሁት ከምስራቅ ወለጋ ነቀምት ዞን ነው፣ አርጆ ወረዳ ላይ ነው መጣው። እኔ ትግል የገባው 2008 መሆኑ ያለው እዚህ አዳሮ ላይ ነው ነበርኩት ብዙ አመት፣ 5 አመት ሙሉ ማለት ነው። ከዚያ እዚሁ ነበርኩ፣ እዚሁ ነው ቆየው። አሁን እዚህ ሲመረክ ግን ጭላ ከተማ የምትባል ታች ማለት ነው። እዚያ ነው ተማረኩ። ግን እኔ ውጊያ ላይ አልነበርኩም። አምስተኛ ወር እንደሞላው ትጥቅ ፈትቼ ዝም ብዬ በመኪና የተንቀሳቀስኩ ነበረ። ግን ሰዎቹ የተዋጉ ከነሱ ጋር ነው መጣው። መኪናው ወደ ሽረ ቅያሬ ያለ ትሄዳላችሁ ተብሎ ነው ይዞን መጡ። አሁን እኔ ሰባተኛ ወር እርጉዝ ሆኛለሁ። ግን ትጥቅ የፈታሁት በአምስተኛ ወር ነፍሰ ጡር ሆኜ ነው የፈታሁት ማለት ነው። ሲፈታው ግን ወደ ሀገር ቤት ሄዳለሁ ብዬ ነው ፈታው። ስንሄድም ወደ ቤተሰብ ትሄዳለች ተብዬ ነው። ከዛ በኋላ መኪና ላይ ያለው ነው ተማረኩት ማለት ነው። የተማረኩት ደግሞ ጭላ ከተማ ላይ ነው። የማረኩን ሰዎቹም ጥሩ ምስኪን ናቸው። ምንም አላደረጉኝም። ትንሽ በቃ ኪስ ፍተሻ ምናምን ነገር አለ። ያለውን አብልና እሳት እጅ እሳት ነበረ፣ ብር ነበረ ወሰዱ። ከዛ ውጪ አስረከቡኝ አምጥቶ ምንም ጉዳት የደረሰኝ የለኝም። እዚህ እኔ ቢለቁኝና ወደ ቤተሰብ ሄጄ በስነ ስርዓት ብወልድ ማለት ነው። ይሄ ነው ምክንያቱ። አሁን እዚህ በጣም የተጎዳው ነኝ። አንደኛ መኝታ አንተ እያየ ነው የምንተኛበት መኝታ ማለት ነው። እዛ ላይ ልብስ የለም፣ ልብስ የምናድረው እዛ ላይ ደግሞ የተሰጠ ያለ ምግብ ስታየው በጣም አስቸጋሪ ነው። በዛ እኔ ወደ ቤተሰቤ ተለቅቄ እጄ በቃ ወደ ቤተሰቤ እንደሚሸኙኝ ይሸኙኝና እዛ እጄ እንደሚወልድ ነው ፍላጎቴ ማለት ነው። ከዛ ውጪ እዚህ ከገባ ወዲህ እርግጠኛ ነኝ እንክብካቤ በጣም አለ። በቃ ምንም አልተጎዳውም። ምክንያቱ ውሃም ይሰጣሉ፣ አስቀድሞ አንዳንድ ቀርቶ ይሰጠኛሉ፣ ሳሙናም ሰጥቶኛሉ፣ ቢጃማም ሰጥቶኛሉ። በቃ በምግብ ዙሪያ ለህዝቡ ያለበት ነገር ነው ሰጠኝ። ለዛ እንትን አይደለ ግን እኔ ወደ ቤተሰብ በበኩሌ ወደ ቤተሰብ ብትሸኙ ፍላጎቴ ማለት ነው። ምንም ምንም አልፈልገውም፣ ወደ ቤተሰብ ብቻ እንደሚሸኝ እሱ ነው ጥያቄ።
ጀመር እርጉዝ የሆንኩት ጦር ሜዳ ሳል የመጣው አካባቢ ነው እርጉዝ የሆንኩት። ግን የዛኑ ቅያሬ ነው እንጂ ጦር ሜዳ መሆኑን አልነገሩንም ነበረ ስንመጣ ማለት ነው። ከዛ አመጡ። ካመጡ በኋላም ጦርነት ነው እንጂ ስለዚህ ነገር እርግዝና ምናምን ሌላ ችግር ምናምን የሚጠይቅ ሰውም አልነበረም። እና በዚህ ምክንያት ነው ደግሞ 7 ወር ከሆነኝ በኋላ ፍቃድም ተሰጥቶኝ ነበረና በቃ ከጓደኛዋ ጋር መሄድ አለባት ምናምን ብሎ እንደገና መለሱ። ከተመለሰ በኋላ ውጊያ በጣም እንትን ብሎ ጀመረ። በዛ ምክንያት ነው ቀርቼ ነበረ። ፍቃድማ ተሰጥቶኝ ነበረ 7 ወር አካባቢ። እሱማ ቤተሰብ መሄድ ፈልጋለሁ። ያው ሕክምናም ቢሆን ቤተሰብ ያለበት ቢሆን ነው እንጂ ወዲያም ወዲህ ለመመለስ ሕክምና ብቻ እንትን የሚል አይመስለኝም። ቤተሰብ ያለበት ሄጄ ሕክምናም ቢሆን እዛ ቢገባ ይሻላል። ደግሞ ቀናቱም ቅርብ ስለሆነ እየጠየቅኩም ቆይቻለሁ። አሁን ከነኚህ እርጉዞች 11 ናቸው እየተባለ ነው እኛ ውስጥ ማለት ነው። ካሉት ውስጥ እንደኔ ቀን እየደረሰ የለችም፣ የሉም። እዚህ ውስጥ 7 ወር ነው፣ ስምንተኛ መግቢያ ላይ ናቸው ምናምን፣ በቃ ቀን የደረሰ የለም ማለት ነው። ግን ከሁሉም እኔ ቀንም ስለደረሰ ያው ቶሎ ብሎ ቤተሰብ ቢያደርሱኝና ወደ ቤተሰብ ቢሄድ በጣም ደስ ይለኛል። ያለ ነገርም ሆን ያው እዚህም ሆኜ ምረዳኝ አካልም ቢኖር በብዙ ቤተሰብ ጋር ቢሆን ይሻለኛል ብዬ ማለት ነው።
ስሜ ሽብሬ አራርሶ።
የተወለድኩ ቦታ ሆሮ ጉድሩ ወለጋ ነው፣ ኦሮሚያ ማለት። ከዛ አሁን እርጉዝ የ7 ወር ነው፣ ሰባተኛ ወር ነው። እንትን ወታደር ነኝ።
ተወልጄ ያደግኩት ብር ሸለቆ ማሰልጠኛ ውስጥ ነው። ሌላ መከላከያ ውስጥ ወታደር ሆኖ እርጉዝ መሆን ማለት ይሄ ወታደር ሆኜ ቢሆንም እኔ የገባሁት 2006 ነው። ቢያንስ ያለኝ የስራ ገደቤንም የመንግስትም ያለውን የተሰጠኝ ገደቤን ጨርሼ ነው ያረገዝኩት። አርግዤም ይሄው ያለሁት እዚሁ ነው። ሌላ ነገር የለኝም። ምንም አይልም። እንግዲህ ተመችቶናል። እንግዲህ እንደ እግዚአብሔር ፍቃድ ሁሉ ነገር እንግዲህ በሱ ፍቃድ ነው እንጂ በእኛ ፍቃድ የሚሆን ነገር ስለሌለ እንደዛ ነው ብዬ ማስበው። እኔ ህዝቡ ጭቆና ደርሶበታል፣ ተጎድቷል፣ በህዝቡ ማለት ነው። እኔም እንደ መከላከያ ብዬ ይቅርታ ነው የምለው። መከላከያም ሆኜ ማለት ነው እኔ ባላደርገው ራሱ ሊያደረጉት ሊኖሩ ይችላሉ፣ እኔ ባላደርገው። ነገር ግን እኔ ለህዝቡ ይቅርታ ጠይቄያለሁ በራሴ በቃ። ምክንያቱም ሁላችንም ስለተገነጣጠልን ነው። አንዱ እኮ ወታደር ማለት እኮ ሀገር ለአንድ መሪ የሚጠብቅ ነው እንጂ እንደዚህ መሀል ሀገር ውስጥ ገብቶ የሚዋጋ አላውቅም። እኔ ወታደር የማውቀው እኔ እንደዚህ አይነት ወታደር ነው እንጂ መሀል ሀገር ውስጥ እርስ በራሳችን የምንገዳደልበት ወታደር አይቼ አላውቅም።
አስር አለቃ ጠለላ ንጋቱ እባላለሁ። የመጣሁት ከምስራቅ ወለጋ ከነቀምት ከተማ፣ ያደግኩበትም ነቀምት ከተማ ላይ የተማርኩበትም። ትግሌ የመጣሁት ደግሞ 2008 በመጀመሪያ ዙር ማለት ነው። የ3 ወር እርጉዝ ነኝ። ጦርነት ደግሞ ያው ለማናችንም መተዋከስ አለ ምን አለ ያን ያው ህይወት መክፈልም አለ በዛ ልክ ማለት። እርጉዝ መሆኔን ግን በነበርኩበት ክፍል ስላላሳወኩ ያን ያህል ለኔ የከበደኝ ነገር የለም ማለት ነው በጦርነቱ ላይ። በእርግጥ ግን መጎሳቀል አለ። የሆነ ጦርነት ላይ በጣም እንትን የሚል ነገር አለ፣ የራሱ የሆነ ጫና ማለት ነው። እና ለሱ ደግሞ ያን ያህልም የተጎዳሁት ነገር የለም በእርግዝናዬ ምክንያት ማለት ነው። እና ደህና ነኝ። ያው ትንሽ የእርግዝናው እንትን ምናምን ግን ከተቀመጥኩ በኋላ ትንሽ ጫና ምናምን አለው፣ ያማል ማለት ነው። ይሄ ነው። ወታደር በመሆኔ የሚጸጽተኝ ነገር የለም። ምክንያቱም እኔ የመጣሁት ከመጀመሪያው ሀገር ብዬ ነው የመጣው። ይሄ ነገር ደግሞ ከጊዜ በኋላ የመጣ ነገር ነው። ስለዚህ ይሄ በመሆኑ ጦርነት በመነሳቱ በሁለቱም ሀገር በሁለቱም መንግስት ላይ ያለ ነገር ለህዝቡም ለኛም ጸር ነበረ። ይሄ በመሆኑ በጣም አዝናለሁ፣ እጸጸታለሁ። በሁለቱም ወገን የሚጠፋ ነፍስ የሚሆነው ነገሮች ሁሉ የሚባክን ነገር በጣም የሚያሳዝን ነው ማለት ነው። ስለዚህ ደግሞ እኔ እንደ አንድ ዜጋም እንደ ሀገር የሚጸጽተኝ ለጠፋ ህይወትና ለሆነ ነገር በጣም አዝናለሁ። ለወደፊት ግን ተስተካክሎ ሁሉም ነገር አንድ ሆኖ እንዲሄድ በጣም ትልቁ ምኞቴ ነው ማለት ነው። የነበረው ሁኔታ በሙሉ ያሳዝናል። ጦርነት ነው። ጦርነት ሲነሳ ደግሞ ሴትም ትጎዳለች፣ ሕፃንም ይጎዳል። በቃ አረጋዊያን እንኳን ይጎዳሉ ማለት ነው። ጦርነት ነው። ጥይት ይተኮሳል፣ የተለያዩ ከባድ መሳሪያ ይወርቃል ማለት ነው። ይህ የሚደርሰው አደጋ ደግሞ እንደ ዜጋ ያሳዝናል ለማንኛውም ሰው ማለት ነው። እዚህ ለደረሰው ነገር እኔ በቃ አዝናለሁ እንደ ዜጋ ሀገር ስለሆነ ማለት ነው። እዚህ በቃ እኔ የሚሰማኝ ነገር በቃ እንደ አንድ ሀገር አንድ መሆን አለመሆናችን በጣም ያሳዝነኛል። አንድ አለመሆናችን የሀገር መከላከያውም የሚመጣበትን ነገር ባለማወቁ ይሄ በመሆኑ ያሳዝነኛል ማለት ነው። ስለዚህ ይሄ ነገር ወደፊት ደግሞ እግዚአብሔር አስተካክሎት ነገሮቹ ተስተካክሎ ሀገር ሰላም ሆና የጠፋ ሁሉም ደግሞ እንደ አዲስ ፈጣሪ ክሶን ማለት ነው ሰላም ሆና ቀጣይ ኢትዮጵያ እንዴት እንደምትቀጥል ፈጣሪ ብቻ ያመቻቸው፣ ያልተግባቡትንም ያግባባቸው ነው የምለው እኔ እንደ አንድ ሰው እንደ ዜጋም እንደ ሀገር መከላከያ ሰራዊት እንደነበርኩበትም ማለት ነው። እና ይኖርና ዝም ብሎ ደግሞ ለተልካሻ ነገር እንትን ብሎ ህግን አለማስከበር ምናምን አለ አይደለ? ዝም ብሎ በተልካሻ ምክንያት ሰዎችን የሚገሉም ሊኖሩ ይችላሉ ማለት ነው። ስለዚህ እኔ እነዚህን ሰዎች አልደግፋቸውም፣ ንጹሃኑን በመግደላቸው ማለት ነው።
በመሆኑ ግን በሁለቱም ሰራዊቱ እንትን በሆነው ግን የተካሄደው ውጊያ ፍትሃዊ ባይሆንም ማለት ነው። በቃ እንደ አንድ ዜጋ ግን ለሰዎች ማሰብ መቻል ነበረባቸው። ለዜጎች ለንጹሃኖቹ አስቦ እነሱ ወደ አንድ ማግለል ነበረባቸው። እኛ ሀገር መከላከያ ተብለን ከዚህ በፊት ነው የመጣው አይደለ? በነበረ ስርዓት ነው እኔ የማውቀው ማለት ነው። አሁን ይሄ ነገር ደግሞ ጊዜ ያመጣብን ነው። አድርግና አታድርግ ነው። እኔ ተመሪ ነኝ አይደለ? ተመሪና መሪ የሚያደርገው ነገር ውስጥ ደግሞ አልሆኑ ያለ በቃ ምቹ ያልሆኑ ነገሮች ይኖራሉ ማለት ነው። እኔ አድርጊ ስለተባልኩ ብቻ የማደርገው ነገር፣ አድርጊ ስላለኝ ብቻ የምታዘዘው ነገር ስለሆነ ነው። ስለዚህ ደግሞ እኛ ይጸጽተናል። እኔ እንደራሴ ይጸጽተኛል፣ ስለ ሌሎቹ አላውቅም።
ዲያስፖራ እብድ ነው ስላችሁ በምክንያት ነው፣ ነግሬያችኋለሁ። ሀገር የወጡ ሰዎች ይለፈልፋሉ እንጂ እብዶች ናቸው።